بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ ዛሬ ቪዲዮአችን የሚሆነው ኢንሻአላህ የሆነ ቪዲዮ የተሰራጨ አለ፣ በ social media፣ በማህበራዊ ሚዲያ ላይ የተሰራጨ ቪዲዮ አለ። ለሱ መልስ ለመስጠት ያክል ነው ኢንሻአላህ። መጀመሪያ ቪዲዮን እናየውና ከዛ እኔ እመለሳለሁ። መጀመሪያ ቪዲዮን ተመልከቱት። ለቪዲዮ ደግሞ መልስ ለመስጠት ቀጣይ እመጣለሁ ኢንሻአላህ።
እና አባዬ ሾንክዬ ወይስ የዳናዎቹ? የትኛውን ነው የተፈለገው? ሽርክ የሚባለው ነገር ምን አይነት قلة الأدب፣ የሚያስጠላ ቃል ከአፍ ማለት ነው የሚወጣው። ሽርክያት እንደ ቀላል ነገር ሽርክያት አለበት ይልሃል። لا إله إلا الله። አንዳንድ መረዳት ማይችልና ብዙ ነገራቶችን አንዳንድ የማይደረጉ ወይም የአላህ ነገራቶችን ወደ አንድ ባሪያ ማስጠጋት ቀጥታ ሽርክ አይደለም። ለምሳሌ ነቢዩ ልጅ ይሰጣሉ ወይ ካልከኝ፣ ወይም ደግሞ ሼክ ፉላን ልጅ ይሰጣሉ ወይ ካልከኝ፣ እኔ ልጠይቅህ፣ ጅብሪል ልጅ ይሰጣል ወይ እልሃለሁ። ጅብሪል ልጅ አይሰጥም ካልከኝ ቁርአን ላይ ልሰጥሽ መጣው እያለ ነው። لأهب لك غلاما زكيا፣ ልጅ ልሰጥሽ ነው የመጣሁት ይላል። እዛ ጋር ሰበብ ነው ካልከኝ እዚህ ጋር ሰበብ ናቸው ረሱላችን صلى الله عليه وسلم። የስንቱ ጭንቀት መፈረጃ ሰበብ ናቸው እሳቸው። ይህ እንዴ የሚያድነው አላህ ነው ካልከኝ መርሐባ፣ ነቢያችን صلى الله عليه وسلم ያድናሉ አያድኑም? አያድኑም ካልከኝ ያዳኗቸው ብዙ ሰሓቦች አሉ። አይ ሰበብ ናቸው ካልከኝ መሻይኾቹም ሰበብ ናቸው። ይሄ ነው በቃ። ሰሓባ እኮ ቀጥታ ነቢያችን ጋር ነበር የሚሄደው። ሚቅዳድ አይኑን ይዞ ይሄዳል። ይህ ሰሓባ ጀነትን ይጠይቃቸዋል። እሳቸው ቀጥታ አላህን ጠይቁልኝ አይደለም የሚለው፣ ይጠይቃቸዋል ራሳቸው። ዝናብ ሲቸገሩ ሄደው እዛ ሳይሆን ረሱላችን ጋር መጥተው ይጠይቃል። ይሄ ሁሉ ነገር ሰበብ ነው። አዎ ሰበብ ነው። እኛ አሁንም እያመንን ነው የምናምንበት ነገር ረሱላችን صلى الله عليه وسلم ቁድራ የሚባል ሙስተቂል የሆነ ብቸኛ የሆነ ከአላህ ጋር ማያያዝ የላቸውም፣ ሰበብ ናቸው። ከዚህ በኋላ ግን እዛ ሽርክያት የሚባል ይሄ كلام فاضي ባዶ የሆነ ንግግር በእንደዚህ አይነት መንገድ።
እንግዲህ ቪዲዮውን ተመልክታችሁታል። ኢንሻአላህ ለዛ አሁን ላያችሁት ቪዲዮ መልስ የሚሆኑ የተወሰነ አጠር ባለ መልኩ ለማየት ሞክራለሁ ኢንሻአላህ። የመጀመሪያው እንግዲህ ያነሳው ሀሳብ ምንድን ነው የሚለው፣ ያው ነቢያችን ሰለላሁ ዐለይሂ ወሰለም ልጅ አይሰጡም ወይ ምናምን፣ መሻይኾቻችን ልጅ አይሰጡም ወይ ምናምን ካለ በኋላ ያው ይሰጣሉ ለማለት ነው የፈለገው። ለሱም ደሊል ያመጣው ምንድን ነው? አላህ ሱብሓነሁ ወተዓላ ቁርአን ላይ ስለ ጅብሪል ሲያወራ ጅብሪል ለመርየም እንዲህ ብሏታል፣ لأهب لك غلاما زكيا የሚለውን ቁርአን አመጣና ንጹህ ልጅ ልሰጥሽ ነው የመጣሁት የሚለውን ቁርአን አምጥቶ ነው። ከዛ በኋላ ምን ያለው እንግዲህ ጅብሪልም ሰጥቷል፣ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይሰጣሉ። ከዛም በኋላ የመጡት እንግዲህ በአሁኑ እሱ መሻይኾች ወልዮች ምናምን ብሎ የሚጠራቸው እነሱም ይሰጣሉ ለማለት ነው። እንግዲህ አሁን ለዚህ ምንድነው ቁርአን አንቀጹ ላይ መጀመሪያ ከላይ ምን ይላል? ቁርአኑን ካያችሁት አሁን እሱ ከአመጣው በፊት የሚለው ማለት ነው። ፈአርሰልና ኢለይሃ ይላል አላህ ሱብሓነሁ ወተዓላ። ፈአርሰልና ኢለይሃ ማለት ወደ እሷ ላክንላት ይላል። ስለዚህ አላህ ሱብሓነሁ ወተዓላ ጅብሪልን ላከው። ከዛ እዛው እሱ ያመጣው የቁርአን አንቀጽ ላይ የሚለውን ካያችሁት ራሱ ቃለ ኢነማ አነ ረሱሉ ረቢኪ ሊአሀበ ለኪ ነው የሚለው። ስለዚህ ቁርአን ተፍሲሮቹ ራሱ ብታያቸው ከጌታሽ የመጣው መልእክተኛ ነኝ ልሰጥሽ ነው ያለው። ስለዚህ አላህ ሱብሓነሁ ወተዓላ ልኮት ሊሰጥ ነው የመጣው። ስለዚህ ከዚህ ቀጥሎ ደግሞ እሱ ይህንን ካልኩ በኋላ እሱ ራሱ ምን ይላል? እናንተ እንግዲህ ጅብሪል ሰበብ ነው ካላችሁ እኛም ምንድን ነው ያለው? እኛም እንግዲህ እነዚህ ምንድነው ሼኾቹም ምኖቹም ለምሳሌ ልጅ ይሰጣሉ ምናምን ሰበብ ናቸው እንላለን አለ። አንደኛው ለዚህ መልስ የሚሆነው አላህ ሱብሓነሁ ወተዓላ ጅብሪልን ቁርአን ላይ አስቀምጦ ቁርአን ላይ እንዳስቀመጠው ጅብሪልን ልኮት ልጅ እንዲሰጥ እንዳዘዘው ግልጽ ተቀምጧል። አሁን እሱ የሚላቸው ሼኾቹም ይሁን ወልዮቹ ከየት አምጥቶት ነው እንደዚህ ስጡ እንደተባሉ ከየት ምንስ ደሊል አለው? ይሄ ቀጥታ የተቀመጠ ቁርአን ላይ አላህ ሱብሓነሁ ወተዓላ ልጅ እንዲሰጥ ያው አላህ ሱብሓነሁ ወተዓላ አዞት ነው የመጣው። ገብቷችኋል አይደለ? ስለዚህ እሱ ዝም ብሎ ማንኛውም ሰው ማንም እየመጣ አሁን ለምሳሌ እገሌ የሚመጣና እገሌ ስጡ ተብሏል ከአላህ ሱብሓነሁ ወተዓላ ይላል። አንዱ ይመጣና ደግሞ እገሌ የሚባሉት ሼክ እኮ አላህ ሱብሓነሁ ወተዓላ ልጅ ስጡ ብሏቸዋል ይላል። ሁሉም ሰው የየራሱን እያመጣ ይሄማ ወደ ድሮ በነቢያችን ሰለላሁ ዐለይሂ ወሰለም በፊት በነበረው ወደ ጣዖት አምልኮ መመለስ ነው። ይሄ ገብቷችኋል አይደለ? ወደዛ ጣዖት መመለስ ነው። እሱ እንግዲህ የተሸወደው ምንድነው? ቪዲዮ ላይ ራሱ ወደ መጨረሻ አይታችሁት ከሆነ እኛ አለ፣ እኛ እነዚህ መሻይኾች ሁሉ ሰበብ እንደሆኑ እናምናለን አለ። እነዚህ ሸኾች ምናምን ሰበብ ናቸው እንጂ አላሁ ሱብሓነሁ ወተዓላ ቃዲሩ የሚያደርገው ምናምን እሱ ነው ብሎ መጨረሻ ላይ ይጠቅሳል። እና እሱ እንግዲህ ሙስሊምነቱን በዚህ ተቅሪር እያደረገ ነው። እኔ ሙስሊምነቱን ስለዚህ ጋር ካፊር ነው እያልኩኝ አይደለም። እኔ እሱ አይመለከተኝም። ግን እሱ በቤቱ እስልምና ባጭሩ እስልምና አንድ ሰው ሙስሊም የሚሆነው ይህንን ከተቀበለ በቃ ሙስሊም እንደሚሆን አይነት አድርጎ ነው የጠቀሰው። ይሄ ደግሞ ትልቅ የተሳሳተ ነጥብ ነው። ምክንያቱም ለምሳሌ የቁርአን አንቀጾችን ብታዩ ድሮ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩት እሱ አሁን እንደሚለው ይሉ ነበር። በቃ እሱ አሁን አለ አይደለ፣ እሱ እንደሚለው ይሉ ነበር። ለምሳሌ ቁርአን ላይ አላህ ሱብሓነሁ ወተዓላ ስለእነሱ ሲያወራ ምን ይላል? قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون ይላል አላህ ሱብሓነሁ ወተዓላ። ስለዚህ ስለ እነሱ ሲያወራ ይላል قل በላቸው ይላል። አንተ መልእክተኛ ሆይ በላቸው፣ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነው እንደዚህ የሚላቸው። من يرزقكم ማን ነው ሲሳይ የሚሰጣችሁ፣ ርዚቅ የሚሰጣችሁ ማን ነው? من السماء ከሰማይ፣ والأرض ከመሬትም ሲሳይ የሚሰጣችሁ ማን ነው ብለህ ጠይቃቸው። أمن يملك السمع والأبصار የመስማትም የመመልከትም ባለቤት የሆነው ማን ነው? ومن يخرج الحي من الميت ከሙታን ህያው የሚያወጣው ማን ነው? ويخرج الميت من الحي ከህያው ደግሞ ሙታንን የሚያወጣው ማን ነው ብለህ ጠይቃቸው። ومن يدبر الأمر ነገራትን ሁሉ የሚያስተናብረው ማን ነው ብለህ ጠይቃቸው። ማን ይላሉ? فسيقولون الله አላህ ነው ይላሉ። ይህንን የሚሉት እኮ እነ አቡ ለሃብ፣ እነ አቡ ጃህል ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ጦርነት ሲዋጉ የነበሩ፣ ነቢያችን ሰለላሁ ዐለይሂ ወሰለም አዛ ሲያደርጓቸው የነበሩ ነው። ስለዚህ እነሱም እኮ ሁሉም ቁድራ አላህ ነው ብሎ ያምናሉ እኮ። እነ ሁበል፣ እነ ላት፣ እነ ዑዛ፣ እነ መናት እኮ ሰበብ ናቸው ነው የሚሉት ማለት ነው። በቃ እነሱም እኮ እንደዛ ነው። ቃሉ ነው የሚለያየው። እነዛኞቹ በግልጽ እነ አቡ ለሃብ እነ አቡ ጃህል በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነበሩት። በግልጽ ጣዖት ብለው ጠሯቸው፣ አሊሃ ብለው ጠሯቸው፣ አፈን አማልክት ብለው ጠሯቸው። ለምን? ስለሚያመልኳቸው ግልጽ ነበሩ። የአሁኑ ግን ወልይ ብሎ ይጠራል፣ ወይ ሸህ ብሎ ይጠራል፣ ወይ ደግሞ ሰበብ ናቸው ብሎ ይጠራል። ስሙ ነው እንጂ የተለያየው የሚሰሩት አንድ ነው። ምክንያቱም አንድ ሰው ሩቡብያን መቀበሉ ብቻ ሙስሊም አያደርገውም። ሩቡብያን ብቻ መቀበሉ ሙስሊም አያደርገውም። አላህ ነው ቃዲሩ፣ አላህ ሱብሓነሁ ወተዓላ ነው የሚሰጠው፣ አላህ ነው ሁሉን የሚያደርገው ብቻ ማለቱ ሙስሊም አያደርገውም። ሌላ የሚቀር ነገር አለ። ሙስሊም ለመሆን ምን ያስፈልጋል? አምልኮውን ሁሉ ለአላህ ሱብሓነሁ ወተዓላ ብቻ ሊደረግ ይገባል። የሚጠየቀው አላህ ሱብሓነሁ ወተዓላ ብቻ መሆን አለበት። እርዳታ የሚጠየቀው፣ ዱዓ የሚደረገው፣ ይሄ ሁሉ አላህ ሱብሓነሁ ወተዓላ ብቻ መሆን አለበት ማለት ነው። ስለዚህ ሌሎች የቁርአን አንቀጾች ለምሳሌ የድሮዎቹ፣ ቅድም እንደጠቀስኩት የድሮዎቹ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩት ሙሽሪኮች ተውሂድ ሩቡብያ እንደሚቀበሉ ወይ ደግሞ እሱ አሁን የሰማችሁት ሰውዬ እንደሚለው እኛ ሰበብ ናቸው ነው እንጂ የምንለው ቃዲሩ ሁሉንም ነገር ራሱን ችሎ ማድረግ የሚችለው አላሁ ሱብሓነሁ ወተዓላ ነው ብለን እናምናለን ያለው ድሮ አሁን ያለውን እሱ እነ አቡ ለሀብ እነ አቡ ጃህል ያምኑት ነበረ። እሱ አሁን ያለውን እነሱም ይቀበሉታል። ከእሱ ጋር አይጣሉም በዚህ ነጥብ ላይ። እሺ፣ ቁርአን ላይ ሌላ ምን ይላል? وقوله قل لمن الأرض ومن فيها إن كنتم تعلمون سيقولون لله። ይኸው قل በላቸው لمن الأرض መሬት ያለው ሁሉ የማን ነው? ومن فيها እሷ ውስጥ ያለውን إن كنتم تعلمون የምታውቁ ከሆነ እስኪ ንገሩኝ። سيقولون ይላሉ፣ ማን ይላሉ? لله። ምን ይላሉ? የአላህ ነው ይላሉ። قل أفلا تذكرون፣ قل በላቸው أفلا تذكرون አትገሰጹም አትመከሩም ወይ? ይህን እያወቃችሁ ሁሉም ነገር የአላህ ሱብሓነሁ ወተዓላ ብቻ መሆኑን እያወቃችሁ ለምንድን ነው ከአላህ ሱብሓነሁ ወተዓላ ውጭ ያለው የምታመልኩት ነው? ቀጥሎም ይላል قل من رب السماوات السبع ورب العرش العظيم። ይኸው እንዲያውም የሰባቱ ሰማያት ጌታ ማን ነው በላቸው። ورب العرش العظيم የታላቁ ዓርሽ ጌታ ማን ነው ብለህ ጠይቃቸው። ይኸው የዓርሽ ጌታ የሰባት ሰማያት ጌታ ማን ነው ብለህ ጠይቃቸው ሲባሉ ምን ይላሉ? سيقولون لله የአላህ ሱብሓነሁ ወተዓላ ነው ብለው ያምናሉ ማለት ነው። قل ከዛ በላቸው أفلا تتقون እንግዲያውስ አትፈሩትም ወይ? ከዛ ይቀጥላል ቁርአን አንቀጹ قل من بيده ملكوت كل شيء وهو يجير ولا يجار عليه የሁሉም ባለቤት የሆነው እሱ የሚያስጠጋ ሌላ ቦታ ደግሞ ከእሱ ለመሸሽ ብለህ ሌላ ነገር ላይ ተጠግተህ የማትተርፍበት ጌታ ማን ነው ብለህ ጠይቃቸው። إن كنتم تعلمون የምታውቁ ከሆነ سيقولون لله ይሄ ሁሉ የአላህ ነው ይላሉ። ስለዚህ ሩቡብያውን ሁሉ ያምናሉ። ማነው የፈጠራችሁ ብትላቸው አላህ ነው ይላሉ። ማነው ቃዲሩ ብትላቸው አላህ፣ የሰባት ሰማያት ጌታ ማነው ብትላቸው አላህ ይላሉ። ግን ምን ይላሉ? እነዚህ ይላሉ ሁበልና ላት፣ አሁን የሰማችሁት ቪዲዮ ላይ እንዳለው ማለት ነው። አሁን እሱ እንዳለው እነሱ ምን ይላሉ? አይ አላህ ሱብሓነሁ ወተዓላ ቃዲሩ እሱ ነው። ነገር ግን እነዚህ ምንድን ናቸው ይላሉ? እነዚህ ሰበቦች ናቸው። በአላህ ስር ሆነው ይሰጡናል። ጥሩ ሰዎች ነበሩ። ስለዚህ ደጋጎች ናቸው፣ እነሱ ይሰጡናል። እሱ አሁን እንዳለው እነሱ ምን ይላሉ ማለት ነው ይላሉ ማለት ነው። ገብቷችኋል አይደለም? ስለዚህ ሌላው ደግሞ ማንሳት የምፈልገው ቀጥሎ አይታችሁት ከሆነ እሱ ያነሳው ነጥብ ምንድን ነው? አንዱ ይሄ ነው። ገብቷችኋል? አንዱ ይህንን ነው። ሌላው ደግሞ መጨመር የምፈልገው ቡኻሪና ሙስሊም ላይ የተዘገበው ሐዲስ ላይ ምን ይላል? እሱ መጀመሪያ እሱ ምን ብሏል? ዝናብ ሲፈልጉ መጥተው ለነቢያችን ሰለላሁ ዐለይሂ ወሰለም ዝናብ ጠይቁ፣ ዝናብ ስጡን ነው የሚሉት እንጂ አላህን ጠይቁልን አላሉም ብሏል እሱ ራሱ። ሶሓቦች መጥተው ሲታመሙ ለነቢያችን ሰለላሁ ዐለይሂ ወሰለም ስጡን ወይ የሆነ ነገር አድርጉልን ነው እንጂ አላህ ሱብሓነሁ ወተዓላን ለምኑልን አላልም ብሏል አይደለ? ስለዚህ እሱን እንየው ኢንሻአላህ የተወሰኑትን ማለት ነው። አሁን ለምሳሌ ቡኻሪ ላይ የተዘገበው ሐዲስ ላይ፣ ቡኻሪና ሙስሊም ላይ የተዘገበ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጁምዓ ኹጥባ እያደረጉ እያለ አንድ አዕራቢ ገጠሬ መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሐዲሱን ያው አነብላችኋለሁ። ومن ذلك ما جاء في الصحيحين عن أنس بن مالك رضي الله تعالى عنه أن رجلا دخل المسجد يوم الجمعة من باب كان نحو دار القضاء ورسول الله صلى الله عليه وسلم قائم يخطب فاستقبل رسول الله صلى الله عليه وسلم قائما ثم قال፣ ወደ ነቢያችን ተቅጣጭቶ ቆመና አለ፣ يا رسول الله አላቸው፣ هلكت الأموال وانقطعت السبل فادع الله يغيثنا። አያችሁ አይደለ? ስለዚህ ምን አሉ? يغيثنا፣ አላህን ለምንልን ዝናብ እንዲያዘንብልን ያለው። ገብቷችኋል አይደለ? አንድ ምሳሌ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እዛው ሚንበራቸው ላይ ቆመው اللهم أغثنا፣ اللهم أغثنا፣ اللهم أغثنا አሉ። ገብቷችኋል? ስለዚህ ይሄ ገጠሬው ራሱ እንኳን ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አብረው የነበሩት ትልልቅ ሶሓቦችና ይኸው ከገጠር የመጣው ብዙ ጊዜ ከእሳቸው ጋር አሳልፎ ራሱ መጥቶ ምንድን ነው ያላቸው? فادعوا الله ነው ያለው። لنا፣ ለእኛ ዱዓ አድርጉልን ያላቸው። ገብቷችኋል? ቀጣይ ጁምዓ ላይ እንዲያው መጥቶ ዝናቡ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ ሐዲሱ ይቀጥላል። ደረቅ የነበረው ዝናብ ይዘንባል ዱዓ ካደረጉ በኋላ። ከዛ ቀጥሎ ምን ይላል? ፀሐይን ሳምንት ሙሉ አላየንም አለ፣ ዝናብ ብቻ ሆነ። ከዛ በኋላ መጣና ደግሞ በሚቀጥለው ሳምንት ላይ يا رسول الله አለቸውና هلكت الأموال وانقطعت السبل فادع الله አለ يمسكها عنا፣ አላህን ለምኑልን ይችን ዝናብ እንዲይዝልን ያሉት። ንብረትም ጠፋብን፣ ልጆችም እንትን አሉ ተቸገሩ ምናምን ብሎ ዱዓ አላህን ለምኑልን ያለው። ይኸው ሐዲሶቹ ነው የምታዩቸው፣ ገብቷችኋል አይደለ? ስለዚህ ይሄ የሚያሳያችሁ ነቢያችንን ሰለላሁ ዐለይሂ ወሰለም መጥተው ሲጠይቋቸው ዱዓ አድርጉልን ነው። ይሄ ደግሞ ከአህለ ሱና ወልጀማዓ ሂደህ አይደለም ነብይ ጥሩ ሰው ከሆነ ዱዓ አድርግልኝ አላህን ለምንልኝ ማለቱ የከለከለ የለም፣ ችግር የለውም። እንዲያውም አንዱ ወሲላ ይሄ ወደ አላህ መቃረቢያ ምንድን ነው? ወይ ኸይር ስራ፣ በኸይር ስራ ትቃረባለህ። ልክ የዋሻ ሰዎቹ ሪያዱ ሳሊሒን ላይ የተዘገበው ሐዲስ አለ። የዋሻዎቹ ሰዎች ወደ አላህ ሱብሓነሁ ወተዓላ በመልካም ስራቸው የተቃረቡት፣ ወይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ በአላህ ስምና ባህሪያት አላህን ሲለምኑት እንደነበሩት በአላህ ስምና ባህሪያት ትቃረባላችሁ፣ ወይ ደግሞ ደግ የሆነ ሰው ጥሩ ሰው ዱዓ አድርጉልኝ ትሉታላችሁ፣ ዱዓ ያደርግላችኋል። ኢንሻአላህ አላህ ወደ አላህ መቃረቢያ ይሆናል እንጂ እሱ ራሱ መጥቶ አድርጉልኝ ለነቢያችን ሰለላሁ ዐለይሂ ወሰለም ይሄ የለም። የሚመስል ለፍዙ አውቀው ነገሮችን እንትን እያጣመሙ ካልሆነ በስተቀር የለም። ነቢያችን ሶሐቦቹ የሚሉት ይሄንን ነው። ሌላ ሐዲስ አለ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ምን ያሉ? ومن ما جاء في الصحيحين أيضا من حديث أبي هريرة رضي الله عنه قال قام رسول الله صلى الله عليه وسلم حين أنزل، حين عفوا أنزل الله عز وجل وأنذر عشيرتك الأقربين። አላህ ሱብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ላይ وأنذر عشيرتك الأقربين የሚለው የቁርአን አንቀጽ ሲያወርድላቸው ለነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከዛ ነቢያችን ሰለላሁ ዐለይሂ ወሰለም يا معشر قريش አሉ፣ أو كلمة نحوها اشتروا أنفسكم لا أغني عنكم من الله شيئا። ምንድን ነው ያሉት? እናንተ የቁረይሽ ህዝቦች አሉ ነፍሶቻችሁን ግዙ፣ ነገ የውመል ቂያማ ነፃ የሚያወጣችሁ ወደ ኸይር የሚወስዳችሁ ጀነት የሚያስገባችሁ መልካም ስራ ስሩ። اشتروا أنفسكم ነፍሶቻችሁን ግዙ። ከዛ ምን አሉ? لا أغني عنكم من الله شيئا አላህ ዘንድ እኔ ምንም አላብቃቃችሁም አሉ። ስለዚህ ይሄ የሚያሳይ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ሊጠቅሙትም ሊጎዱትም አይችሉም። የሚጠቅመው የሚጎዳው አላህ ሱብሓነሁ ወተዓላ ብቻ ነው። ገብቷችኋል አይደለ? አላህ ሱብሓነሁ ወተዓላ ብቻ ነው። ከዛ ይቀጥላል። يا بني عبد مناف ይላሉ። لا أغني عنكم من الله شيئا، يا عباس، يا عباس بن عبد المطلب لا أغني عنك من الله شيئا እየጠሩ፣ ስም እየጠሩ፣ ገብቷችኋል። የዓብዱል መናፍ ጎሳ የሆናችሁ ሆይ እኔ አላህ ዘንድ ምንም አላብቃቃችሁም፣ ኸይር ስራ አላህ ዘንድ ነገ የውመል ቂያማ የሚያወጣችሁን ኸይር ስራ ስሩ ይላል። ከዛ ቀጥለው يا عباس بن عبد المطلب፣ አንተ ዓባስ ሆይ ይላቸዋል፣ አጎታቸውን ማለት ነው። ምን ይላሉ? لا أغني عنك من الله شيئا፣ አጎታቸውን ነው። እኔ አንተን ነገ የውመል ቂያማ ምንም ላወጣ አልችልም፣ ስራህን ስራ፣ ኸይር ስራህን ስራ አላህ ዘንድ ነገ የምትቀርብበት እያሉት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ቀጥሎ ምን ويا صفية عمة رسول الله صلى الله عليه وسلم አሉ። አሁንም لا أغني عنك من الله شيئا አክስታቸውን። ቀጥሎ ደግሞ يا فاطمة بنت محمد አሉ። አንቺ ፋጢማ ሆይ አሏት፣ ልጃቸውን ማለት ነው። سليني ما شئت من مالي አሉ። ከገንዘቤ የፈለግሽውን ጠይቅኝ አሉ። ከገንዘቤ የፈለግሽውን ጠይቅኝ እሰጥሻለሁ፣ አባትሽ ነኝ አሉ። من مالي لا أغني عنك من الله شيئا፣ አላህ ዘንድ ግን ነገ የውመል ቂያማ ምንም አላብቃቃሽም አሉ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ምንም ሊያደርጉለት አይችሉም። ነገ አላህ ሱብሓነሁ ወተዓላ ፊት የሚያወጣው ምንድነው? ስራው ነው፣ ኸይር ስራው ነው። ይህም ሁለቱ ሐዲሶች ያመጣኋቸው ለምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ቀጥታ ይጠይቋቸው ነበረ፣ የፈለጉትን ይሰጧቸው ነበረ ምናምን የሚለው ስህተት እንደሆነ እንዲረዱ ነው። ሌላው ደግሞ አዳምጣችሁት ከሆነ ምን ይላል? ነቢያችንን ሰለላሁ ዐለይሂ ወሰለም መጥተው ጀነት ይጠይቋቸው ነበረ ይላል። አንዱ ከሶሐቦች እንግዲህ ለነቢያችን ሰለላሁ ዐለይሂ ወሰለም ጀነትን የጠየቃቸው ረቢዓቱ ብኑ ከዕብን አልአስለሚዩ ነው። ገብቷችኋል አይደለ? እሱ ነው። እሺ እንግዲህ ሐዲሶችን አንብባቸው ምን እንደሚሉ ማለት ነው። የነቢያችን መጥቶ የጠየቃቸው አንዱ ሐዲስ የተዘገበው ላይ ምን ይላል? أحب ربيعة بن كعب النبي صلى الله عليه وسلم حبا حتى أنه لا يستطيع أن يفارقه، ولما سأله النبي صلى الله عليه وسلم حاجته فكان طلبه مرافقته في الجنة። አሁን ምንድን ነው? ረቢዓ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አይለይም ነበር። በጣም በጣም ይወዳቸው ነበረ ነቢያችን ሰለላሁ ዐለይሂ ወሰለም። እና ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው የምትፈልገው ብለው ጠየቁት። ከዛ እሱ ምን አለ? ከአንቱ ጋር ጀነት መሆን ነው የምፈልገው አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ሌላ ዘገባ ላይ ምን ይላል? عن ربيعة بن كعب الأسلمي قال كنت آتي رسول الله صلى الله عليه وسلم بوضوئه وبحاجته فقال سلني قلت مرافقتك في الجنة قال أو غير ذلك قلت هو ذاك قال فأعني على نفسك بكثرة السجود። አሁን እንግዲህ ውዱእ ማድረጊያ መጣላቸውና ከዛ ነቢያችንን ሰለላሁ ዐለይሂ ወሰለም ብዙ ጊዜ ከድሟቸዋል ረቢዓ ለነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት ለረቢዓ? ምንድን ነው የምትፈልገው ሲሉት እሱ ምንድነው ከአንቱ ጋር ጀነት መሆን ነው የምፈልገው አላቸው ለረቢዓ ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ከዛ ምን አሉትኝ? ሌላ የምትጠይቀው የለህም ሲሉት አይ ሌላ የለኝም ይሄን ብቻ ነው የምፈልገው ሲል ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? فأعني على نفسك አግዘኝ አሉት። በራስ ላይ አግዘኝ። በምን አግዘኝ አሉት? بكثرة السجود أي بكثرة الصلاة። ኢማሙ ነወዊም ሌሎችም ብለውታል። ብዙ ሶላት በማብዛት ነው ብለዋል። ይህንን ሲተረጉሙት ማለት ነው። ስለዚህ ብዙ ሶላት ስገድ እና አግዘኝ አሉት። አሁን እኪ ይችን ተጠቅሞ እሱ ምን እያለ ነው? ለነቢያችን ሰለላሁ ዐለይሂ ወሰለም ጀነት ጠይቋቸዋል እያለ ነው እንጂ አላህን ጠይቁልኝ አላሉም እያለ ነው። ገብቷቸዋል። አሁን የእሱ ሀሳብ ምንድን ነው? መጥተው ሶሓቦቹ የቅድሙን መልሰናል። አሁን ለምሳሌ ዝናብ የሚለውን ዝናብ ምናምን የሚለውን ይኸው አይተናል። መጥተው ሶሓቦቹ ምንድነው ሲሉ የነበረው? ሌሎችም ሐዲሶች ማምጣት ይቻላል። አላህን ጠይቅልን ነው ሲሉ የነበረው። አሁን ደግሞ የጀነት የጠየቃቸው ነው። ይህን ሐዲስ አይቶ እንግዲህ ጀነት ጠይቋቸዋል ነው። እንግዲህ ሌላ ዘገባ ላይ ምን ይላል? ረቢዓ ብን ከዓብ ምን ይላል? كنت أخدم رسول الله صلى الله عليه وسلم وأقوم له في حوائجه نهاري أجمع حتى يصلي رسول الله صلى الله عليه وسلم العشاء الآخرة فأجلس ببابه إذا دخل بيته أقول لعلها أن تحدث لرسول الله صلى الله عليه وسلم حاجة فما أزال أسمعه يقول رسول الله صلى الله عليه وسلم سبحان الله። አሁን በር ላይ ቁጭ ብሎ የሆነ ጉዳይ ሊኖራቸው ይችላል። እንግዲህ ጉዳያቸውን ሊያደርግላቸው ይጠብቃቸዋል። የሆነ ነገር ይኖራል አደርግላቸዋለሁ ብሎ በር ላይ ይጠብቃል። እና እጠብቃቸውና ምን ይላሉ አለ፣ سبحان الله سبحان الله سبحان الله وبحمده حتى أمل فأرجع፣ በጣም ደክሞኝ እስክመለስ ድረስ ይህንን ዚክር እያሉ ሰማቸዋለሁ አለ። أو تغلبني عيني፣ ወይ ደግሞ አይኔ ታሸንፈኝና እንቅልፍ ነገር ይወስደኛል እየጠበቅኳቸው አለ።
فأرقد አለ፣ እተኛለሁ። قال فقال لي يوما አለ፣ የሆነ ቀን አሉኝ፣ لما يرى من خفتي وخدمتي إياه፣ በጣም ስለምኸድማቸው ይህን ሲያዩ سلني يا ربيعة، سلني አሉ፣ سلني يا ربيعة أعطك አሉት፣ ጠይቀኝና ልስጥህ አሉት ነቢያችን صلى الله عليه وسلم። قال فقلت أنظر في أمري يا رسول الله ثم أعلمك ذلك አለ። እስቲ ልየውና እነግራችኋለሁ አላቸው። قال ففكرت في نفسي አሰብኩና فعرفت أن الدنيا منقطعة زائلة وأن لي فيها رزقا سيكفيني። አሁን ምን አለ እንግዲህ የሆነ የምትፈልገው ካለ ስጠኝና عفوا ጠይቀኝ ልስጥህ አሉት። አሁን እሱ ምን አለ እንግዲህ አሰብኩ አሰብኩና የዱንያ ነገር መቋረጡ አይቀርም፣ ቅርብ ጊዜ ያልቃል አይደለም። ስለዚህ ምን አላቸው? قال فقلت أسأل رسول الله صلى الله عليه وسلم لأخرتي አለ፣ لآخرتي። ስለዚህ ስለ አኺራ እጠይቃቸዋለሁ አለ። ምክንያቱም የዱንያው መቋረጡ ስለማይቀር ስለ አኺራ ብጠይቃቸው ይሻለኛል አለና فقال ما فعلت يا ربيعة አሉት። ምን አሰብክ አሉት ነቢያችን صلى الله عليه وسلم። فقال فقلت نعم يا رسول الله أن تشفع لي إلى ربك فيعتقني من النار አላቸው። ይኸው አሁን ይሄ ራሱ አንዱ أن تشفع لي ሸፋዓ እንድትሆኑኝ ነው አላህ ዘንድ ሸፋዓ እንድትሆኑኝ ነው። فيعتقني من النار ከእሳት እንዲያወጣኝ። የቅድሙን ዘገባ ይበልጥ ምን አደረገው አብራራው ማለት ነው። እሺ። ከዛ በኋላ ነቢያችን صلى الله عليه وسلم ምን አላቸው? فقال من أمرك بهذا يا ربيعة؟ قال فقلت لا والله الذي، عفوا، من أمرك بهذا يا ربيعة؟ فقال فقلت لا والله الذي بعثك بالحق ما أمرني به أحد ولكنك لما قلت سلني أعطيك وكنت من الله بالمنزل الذي أنت به نظرت في أمري وعرفت أن الدنيا منقطعة وزائلة وأن لي فيها رزقا سيأتيني። ማለት እንግዲህ እርስዎ አላህ سبحانه وتعالى ዘንድ ጥሩ ቦታ ስላላችሁ፣ ያው ነብዩ ናቸው፣ ነቢዩ መሐመድ صلى الله عليه وسلم። ስለዚህ ዱንያ ደግሞ እንደሚቋረጥ ስላወቅኩኝ ለአላህ سبحانه وتعالى ዘንድ ሽማግሌ እንድትሆኑኝ እንድትጠይቁልኝ ከእሳት እንዲያወጣኝና ጀነት እንድገባ ነው። ከዛ ነቢያችን صلى الله عليه وسلم أو غير ذلك ከዚህ ውጭ ነው ወይ የምትፈልገው ነገር የለም ሲል፣ አይ የለም ሲል فأعني بكثرة السجود አሉት። ስለዚህ በሱጁድ አግዘኝ አሉት። ይሄ ራሱ ያሳያል አይደለም? ምክንያቱም እሱ እኮ ሶላት እንዲሰግድ ይበልጥ ኸይር ስራ እሳቸው ዱዓ ላይ ያደርጉለት፣ እሱ ደግሞ ምን ሊያደርግ ነው ማለት ኸይር ስራ የበለጠ ብዙ ኸይር ስራ ሰርቶ ምን እንዲሆን ነው ማለት ነው ጀነት እንዲገባ በዚህ አግዘኝ አሉት ማለት ነው። ስለዚህ እንደምታዩት እሳቸውን ቀጥታ ጠይቆ ጀነት ስጡኝ ምናምን ሳይሆን ቀጥታ ከማን ጋር የተገናኘ ነው? ከአላህ سبحانه وتعالى ጋር የተገናኘ ነው ማለት ነው። ምክንያቱም ቀጥታ የጠየቀው ማን ነው? ነቢያችንን صلى الله عليه وسلم አላህ ዘንድ እንዲያማልዱለት ወይ እሳቸው ጀነት እንዲጠይቁለት ነው የጠየቃቸው። እሺ፣ ሌላው ያነሳው ነጥብ ደግሞ ምንድን ነው የሚለው? የቀታዳ ብን ኑዕማን የቀታዳ እብን ኑዕማን ሐዲስ ነው። እሱም የሚለው በጦርነት ጊዜ ኡሑድ ጦርነት ላይ ቀታዳ አንዱ አይኑ ወጥቶ ወደ ነቢያችን صلى الله عليه وسلم መጥቶ አይኑን እንዲያሽሉለት እሳቸውን ነው ቀጥታ የጠየቀው የሚለውና እሳቸው ቀጥታ እንደሰጡት አድርጎ ነው መልእክት ያስተላልፈው። ስለዚህ ሐዲሱን ብናየው ምን ይላል? أطلق أحد الكفار يوم غزوة أحد سهاما فأصاب عين الصحابي الجليل قتادة بن النعمان። ከዛ كانت الإصابة شديدة አለ። ያን ሰሓባውን የቆሰለው ያገኘው ቁስለት ከባድ ስለነበረ حتى إن عينه نزلت على خده አይኑ ወደ ጉንጩ እስከወረደች ድረስ ማለት ነው። أشار البعض باستئصالها አንዳንዶቹ እንግዲህ እንቁረጣት አሉ ከሶሓቦቹ። قال آخرون بل نخبر رسول الله صلى الله عليه وسلم አይ ነቢያችንን እንንገር አሉ። አንዳንዶቹ ደግሞ ونفعل ما يأمرنا به አሉ። ከዛ እንግዲህ የሚያዘንን እንስማ ብለው ለነቢያችን صلى الله عليه وسلم ነገሯቸው። ከዛ استدعاه النبي صلى الله عليه وسلم ከዛ ነቢያችን صلى الله عليه وسلم ጠሩት። ከዛ ምን አሉት? ጠሩትና ነቢያችን وأقبل قتادة وعينه في يده። ከዛ ቀታዳ አይኑን በእጁ ይዞ ወደ ነቢያችን صلى الله عليه وسلم መጣ። ከዛ سأله النبي صلى الله عليه وسلم ما هذا يا قتادة። ከዛ ነቢያችን صلى الله عليه وسلم ምን አሉት? ምንድነው ይሄ አንተ ቀታዳ ሆይ አሉት። ከዛ أجاب ምን አለ ቀታዳ? هذا ما ترى يا رسول الله፣ ይኸው እንደምታየው ነው አላቸው። فقال رسول الله صلى الله عليه وسلم፣ ከዛ ነቢያችን صلى الله عليه وسلم ምን አሉት? إن شئت صبرت ولك الجنة وإن شئت رددتها، وإن شئت رددتها ودعوت الله لك። እዩ ምንድን ነው ያሉት? ከፈለክ ምንድን ነው ያሉት? ሶብር አድርገህ ጀነትን ታገኛለህ፣ ከፈለክ ደግሞ መልስልሃለሁ ዱዓ አድርጌ الله سبحانه وتعالى ን ማለት ነው። فلم تفتقد منها شيئا፣ ከዛ ከእሷ ምንም የምታጣው ነገር የለህም አሉት ነቢያችን صلى الله عليه وسلم። ይኸው እንደምታዩት እዚህ ጋር ودعوت الله ነው የሚሉት አላሁ سبحانه وتعالى ን። ከዛ ምን አሉ? እለምንልሃለሁ ነው። ስለዚህ ሁሉም ቦታ ላይ የምታዩት ነቢያችን صلى الله عليه وسلم አዎ ይሰራሉ፣ ተአምር አይሰሩም አላልንም እኛ። ተአምር አይሰሩም። ብዙ ነቢያችን صلى الله عليه وسلم ብዙ ተአምር ሰርተዋል። ነቢይ ናቸው፣ ነቢይ ናቸው። እንኳን ነቢይ ከነቢይ በታችም የሆነ ተአምር ይሰራል። እኛ በተአምር አንክድም። ግን ተአምሩን የሚያደርጉት አላሁ سبحانه وتعالى ሰጥቷቸው ነው። አላሁ سبحانه وتعالى ለምነው ነው። ነቢይ እንደሆኑ እንዲታወቅ ነው እንጂ እንዲመለኩ አይደለም። እንጂ እንዲመለኩ አይደለም ተአምር የሚያሳዩት። እሳቸው ይሰጣሉ ምናምን እያሉ እንዲመለክ ሳይሆን ነብይነታቸው እንዲታወቅ ነው ማለት ነው። እሺ፣ ይሄንን አንድ የቀታዳ ያነሳውን አይኑን የሚለውን ማለት ነው፣ ያነሳውን ሐዲስ። እሺ፣ ሌላው ደግሞ እሱ ያነሳው ምንድነው? አንድ ነጥብ አለ የመጨረሻው ኢንሻአላህ። ምንድነው የሚለው? የአላህ سبحانه وتعالى የሆነን ነገር የአላህ ብቻ የሆነ ለአላህ የሚሰጥ ሁሉ ለሌላ መስጠት አይቻልም ያለው ማን ነው የሚል ሀሳብ አንስቷል። ስለዚህ ለዚህ መልስ ምንድነው? ለምሳሌ ቁርአን አንቀጾች አሉ። ዒባዳ አምልኮ ከሆኑ ለአላህ سبحانه وتعالى ብቻ እንደሚገቡ ለሌላ ሊሰጡ እንደማይገባቸው የሚያመለክቱ ብዙ የቁርአን አንቀጾች አሉ። እነሱን የተወሰኑትን እናያለን። አላህ سبحانه وتعالى ቁርአን ላይ ምን ይላል? وما خلقت الجن والإنس إلا ليعبدون፣ የሰው ልጆችንም ይሁን አጋንንትን የፈጠርኩት እኔ እንዲያመልኩኝ ብቻ ነው ይላል አላህ سبحانه وتعالى። ሌላ ቦታ ደግሞ አላህ سبحانه وتعالى ምን ይላል? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በሁሉም ህዝቦች ላይ መልእክተኛ ልከናል። ለምን? አላህን በብቸኝነት አምልኩ፣ ጣዖታትን ደግሞ ማምለክ ተዉ። وقضى ربك ألا تعبدوا إلا إياه ይላል አላህ سبحانه وتعالى። አላህ ፈርዷል፣ ከሱ ውጭ ያሉትን ሌሎችም እንዳታደርጉ እንዳታመልኩ ብሎ ማለት ነው። ደግሞ ሌላ ቁርአን አላህ سبحانه وتعالى ቁርአን ላይ ምን ይላል? وأن المساجد لله فلا تدعوا مع الله أحدا። የአምልኮ ቦታዎች ሁሉ የአላህ ናቸው፣ ከአላህ ጋር እኩል ሌላን ከአላህ ጋር ሌላን ነገር አታምልኩ፣ ከአላህ سبحانه وتعالى ጋር ሌላን ነገር አታምልኩ ይላል። እሺ፣ እዚህ ሌሎችም የቁርአን አንቀጾች አሉ፣ ብዙ ናቸው፣ ማምጣት ይቻላል። እንግዲህ የእነዚህ ዋናው ምንድን ነው? ይህን ያመጣሁበት ምክንያት ሌሎቹ ለምሳሌ እሱ ለሌሎቹ መስጠት ይቻላል ብሎ የሚያመጣቸው ለምሳሌ መጠየቅን፣ እርዳታ መጠየቅን ይመስል ደግሞ አላሁ ስብሓነሁ ወተዓላ ቁርአን ላይ ለእሱ እንድናደርግ አዞናል። ለምሳሌ ዱዓን በተመለከተ ማለት ነው። ለምሳሌ ዱዓን በተመለከተ አላህ سبحانه وتعالى ቁርአን ላይ ምን ይላል? وقال ربكم ادعوني أستجب لكم። አላህ سبحانه وتعالى ምን ይላል? ለምኑኝ መልስ እሰጣችኋለሁ ይላል። ادعوني أستجب لكم፣ ለምኑኝ መልስ እሰጣችኋለሁ ይላል። ስለዚህ አንድ ሰው አላህ سبحانه وتعالى ቢለምነው ይህንን ሰምቶ የቁርአን አንቀጽ ታዞ ቢለምነው ዒባዳ ሰርቷል፣ አምልኮ ሰርቷል አይደለ? ስለዚህ ይሄ ሰው የአላህ سبحانه وتعالى ለምኖ ዒባዳ ከሰራ ሌላ ሰው ደግሞ ቀብርን ወይ ደግሞ ወልይ ወይ ሸኾችን ቢለምን ምን ሆነ ማለት ነው? ለአላህ سبحانه وتعالى የሚሰጠውን ለማን ሰጠ? ለሌላ ሰጠ። ዒባዳ ደግሞ ከአላህ سبحانه وتعالى ሌላ ሊሰጥ አይገባም። ቅድም እንዳልነው وأن المساجد لله የአምልኮ ቦታዎች ሁሉ የአላህ ናቸው። فلا تدعوا مع الله أحدا ከአላህ ውጭ ማንንም እንዳትጣራ ይላል አላህ سبحانه وتعالى። ስለዚህ ዱዓ የሚገባው ለአላህ سبحانه وتعالى ብቻ ነው ማለት ነው። ኸውፍ ለምሳሌ ፍራቻ፣ فلا تخافوهم وخافون ይላል አላህ سبحانه وتعالى። እነሱን አትፍሯቸው እኔን ብቻ ፍሩኝ ይላል። ስለዚህ ለአላህ سبحانه وتعالى ብቻ የሚገባ ፍራቻ ሌላ ማድረግ ይሄ ሽርክ ይሆናል ማለት ነው። እና ሌሎችንም ለምሳሌ እስቲጋሳን ብንጠቅስ እስቲጋሳ፣ እስቲዓዛና እስቲዓናን ቁርአን ላይ አላህ سبحانه وتعالى ምን ይላል? ስለ መጀመሪያ ስለ እስቲዓና إياك نعبد وإياك نستعين፣ إياك نعبد ማለት አንተን ብቻ እናመልካለን፣ وإياك نستعين ደግሞ በአንተ ብቻ እንታገዛለን። ስለዚህ መታገዝ ያለብን፣ عون መጠየቅ ያለብን ከማን ነው? ከአላህ سبحانه وتعالى ብቻ ነው ማለት ነው። ሌላው ለእስቲዓዛ ደግሞ قل أعوذ برب الناس ወይ قل أعوذ برب الفلق፣ በጎሁ ጌታ እጠበቃለሁ ወይ በሰዎች ጌታ እጠበቃለሁ። ይሄ ዒባዳ ነው። ስለዚህ ሌላ ሰው በአላህ እንደምትጠበቀው በሌላ ነገር እጠበቃለሁ ካለ ይሄ ሽርክ ይሆናል ማለት ነው። እስቲጋታ እርዳታ መጠየቅ ደግሞ إذ تستغيثون ربكم فاستجاب لكم፣ ጌታችሁን እርዳታ እየጠየቃችሁ ጊዜ አላህ سبحانه وتعالى መልስ ሰጣችሁ ይላል። ስለዚህ እነዚህ ሁሉ አንድ ሰው ቢሰራቸው ዒባዳ ነው፣ ጥርጥር የለውም። ምክንያቱም አላህ سبحانه وتعالى አዟል። ይሄንን ለአላህ የተሰጠውን ደግሞ ለሌላ ነገር ቢሰጥ ምን ይሆናል? ግልጽ ነው። ምን ይሆናል? ሽርክ ይሆናል ማለት ነው። ይሄ ሽርክ ይሆናል። ቅድም እንዳልነው وأن المساجد لله فلا تدعوا مع الله أحدا፣ ከአላህ سبحانه وتعالى ውጭ ሌላን አትጠራ። ይሄ አንድ ሰው እንግዲህ እንደፈለገው ሊጠራው ይችላል አይደለም። እሱ አሁን ለምሳሌ ሲጀምር አይታችሁት ከሆነ ሾንኬ ወይ ሌላ ሌላ ሰዎችን ይጠራና ምን ይላል? ይሄንን ሽርክ ማለት ምን ማለት ነው? ይሄ قلة الأدب ምናምን ይላል። እሱ ይሄ ሳይሆን ሽርኩን ሽርክ ማለት ሳይሆን قلة الأدب ያለው እሱ ጋር ነው። ምክንያቱም ከአላህ سبحانه وتعالى ውጭ ያሉትን ቀብሮችን፣ ሸኾችን፣ መሻይኾችን፣ ሌሎችም ነገሮች አምልኩ እያለ ደፍሮ እየተናገረ ይሄ قلة الأدب ሊባል የሚገባው ይሄ ነው። ገብቷችኋል? እኛ أهل السنة والجماعة ወደ ሌላ ነገር አልተጣራንም። ገብቷችኋል? እኛ አላህ سبحانه وتعالى ብቻ ሊመለክ ይገባዋል ነው። እነዚህ ነገሮች እነሱ ለቀብር የሚያደርጓቸው መሻይኽም ብለው ወልይም ብለው ለቀብርም ለገሌ የሚያደርጓቸው ለአላህ سبحانه وتعالى ብቻ የሚገቡ አምልኮች ናቸው ነው። እና ደግሞ እነሱ አሁን የሚዋልሉት ያሉት የፈጠረን ቃዲሩ የሚችለው ሁሉ አላህ سبحانه وتعالى ብቻ ነው ብሎ ማመናቸው በቃ ይሄ ብቻ መስፈርት ይመስላችኋል። ይሄ ብቻ በቂ ይመስላል። አይደለም። ይሄ አንዱ መታረም ያለበት ስለዚህ ይሄ አይደለም። ይሄ ብቻ በቂ አይደለም። አንድ ሰው የፈጠረኝ የሚያበላኝ የሚያጠጣኝ አንድ አላህ ብቻ ነው ብሎ ማመን አለበት። ሲቀጥል ደግሞ የፈጠረኝ የሚያበላኝ ሁሉንም ነገር ኻሊቁ ቃዲሩ እሱ ነው ካለ በኋላ አምልኮን ሁሉ ለአላህ سبحانه وتعالى ብቻ ማድረግ አለበት። ይሄን ካላደረገ የእስልምናን መስፈርት ገና አላሟላም ማለት ነው። ኢንሻአላህ ለዛሬ ይቺ ለአጭር ቪዲዮ ለሱ ይህንን መልስ ያዘጋጀሁት ነው። ቶሎ ቶሎ እንትን ያልኩት ነው። ኢንሻአላህ ሌሎችም ካሉ ከዚህ በኋላ ኢንሻአላህ እንቀጥላለን። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።